ሰላም፣ እንዴት ናችሁ? የግሌ ሙያ ተከታታዮች፣ እኔ አልማዝ ነኝ። ዛሬ ይዤላችሁ የመጣሁት የበጉን አጥንት ብቻ በመጠቀም ስጋ ሳልጨምር የምሰራውን የቅቅል አይነት ነው ማለት ነው። እንደዚህ የሚያምር የቅቅል አይነት ለመስራት ደግሞ የሚያስፈልጉኝ ግብአቶች እነዚህ ናቸው። የበግ አጥንት ያስፈልገናል። ሽንኩርት፣ የባሮ ሽንኩርት፣ ቲማቲም፣ የተፈጨ ካሮት፣ ቃሪያ፣ ሮዝመሪኖ፣ ነጭ ሽንኩርት፣ ዝንጅብል፣ እርድ፣ ነጭ ቅመም፣ ኮረሪማና ቁንዶ በርበሬ፣ ነጭ ሽንኩርትና ዝንጅብል የተፈጨ በጣም ትንሽ፣ የምግብ ቅቤ፣ ዘይት። አጥንቱን አጥበን እንጥደዋለን እና በውሃ ብቻ እንደዚህ እናበስለዋለን ማለት ነው። ከዛ ከመረቁ እንለየዋለን። መረቁን ለብቻ አጥንቱን ለብቻ አድርገን፣ እኔ ይሄንን ማድረገው ጊዜ ለመቆጠብ ነው። ምክንያቱም ሌላ ስራ እየሰራሁኝ ቅቅል መቀቀል ከሆነ መጀመሪያ የማበስለው አጥንቱን ነው። አጥንቱን አብስዬ አውጣውና ከዛ ብረት ድስት እንጥድና ዘይታችንን እናረጋለን። ከዛ ሽንኩርታችንን ጨምረን እናቁላላለን ማለት ነው። ሲቀረው አወጣውና ከዛ ጠብሰዋለሁ። ያው የየሰው ሙያ ይለያያል። እኔ ግን የምሰራው እንደዛ ነው። ጊዜ ካለኝ ደግሞ በመጀመሪያ ስጋውን ጠብሼ ነው ውሃ የምከልሰው። አሁን እንደምታዩት ካሮቱ ተጨምሮ እየተቁላላ ነው፣ እያቁላላሁ ነው ማለት ነው። ከዛ የባሮ ሽንኩርቱን ጨምሬ እንደዚህ አቁላለዋለሁ። በደንብ ካበሰልኩት እንደዚህ በደንብ በቃ ጥብስ አረገዋለሁ በዘይት ብቻ፣ ምንም አይነት ውሃ ሳልጨምር። ውሃ ካስፈለገውና ድርቅ እንኳን ካለብኝ መረቁን ነው የምጨምረው ማለት ነው። ለብቻ የለየሁትን መረቅ እንደዚህ ማለት ነው። እንደዚህ በደንብ ካቁላላው በኋላ ቲማቲሜን የፈጨሁትን ቲማቲም እጨምራለሁ ማለት ነው። እንደገና አሁንም እጠብሰዋለሁ። ያው ቅቅል ብዙ አይነት ነው፣ የሰው ሙያ ብዙ አይነት የቅቅል አይነት አሰራር ነው ያለው። እኔም ያው ከብዙ አንዱን እችን ነው ማሳያችሁ ማለት ነው። እንደ ሾርባም ስለሚጠጣ እንደ ሾርባም ነው የምንጠቀምበት። ይሄን በእንጀራም ይበላል፣ እንደ ሾርባም እንጠቀምበታለን ማለት ነው። ከዛ እንደዚህ የባሮ ሽንኩርታችንን በደንብ አድርገን ካቁላላን በኋላ በደንብ ሲበስልልን እርዱንና ነጭ ቅመሙንና ሮዝመሪኖን እንጨምራለን ማለት ነው። የተፈጨ ሮዝመሪኖ። ከዛ አሁንም በደንብ አድርገን እናዋህደዋለን። እንደዚህ በደንብ አድርገን ካቁላላን በኋላ ያው በደንብ ሲበስልልን ያስታውቃል፣ ራሱ ከለሩ ጥብስ ሲል ያስታውቃል፣ በደንብ ያስታውቃል ማለት ነው። ነጭ ሽንኩርትና ዝንጅብሏን በጣም ትንሽ ሁለት ሁለት ፍሬ ነው፣ ሁለት ፍሬ ነጭ ሽንኩርትና ትንሽዬ ዝንጅብል ነው የምናደርገው ማለት ከስር አብሮ ትንሽ እንዲጠበስ፣ ያኛውን ከላይ ስለሆነ የምንጨምረው፣ ከበሰለ በኋላ ስለሆነ የምጨምረው ዝም ብዬ ድፍጥጥ ድፍጥጥ ያደረግኩት አለ። ግን ይሄኛው በጣም ጣዕሙ እንዲኖር more ስለሚያደርገው ትንሽ flavor ኡን ፈልጌው ነው ይሄንን የማደርገው ማለት ነው። እውነት ሞክሩት፣ ትወዱታላችሁ። በጣም ቆንጆ ነው የሚሆነው፣ ይጣፍጥ ነው። ከዛ እንደዚህ ካረኩ በኋላ ያን የቀቀልኩትን ጎድን ነው የኔ አጥንት የሚበዛው፣ ምክንያቱም ያው ወደ ማለቂያው ስለሆነ በጋችን busy ስለነበርኩኝ በአጥንት ቅቅል ልሰራ አልቻልኩም። አሁን ካለቀ በኋላ ነው ትዝ ያለኝ፣ ቪዲዮ ልሰራ አልቻልኩም ማለት ነው። ይቅር። ከዛ በደንብ አድርገን እንጠብሰዋለን ማለት ነው። ትንሽ እንደዚህ ውሃ አድርገን እንዲዋሃድ በደንብ ከቅመሞቹ፣ ከሽንኩርቱ፣ ከቲማቲሙ፣ ከካሮቱ ጋር እንደዚህ በደንብ አድርገን እንጠብሰዋለን ማለት ነው። እየከደንን ውሃ ሊመጥ ሲል እንደዚህ በቃ ጥብስ ይደረጋል ማለት ነው። እንደዚህ በደንብ ከእርዱ ጋር በደንብ እንዲዋሃድ ማለት ነው። ማለት ጊዜ ቢኖረው ይኖረው ስጋውን እንደዚህ አድርጌ ከመጀመሪያው ጠብሰው ነበር፣ ግን ሌላ ስራ እየሰራው ስለሆነ ይሄንን የምሰራው መጀመሪያ ነው የቀቀልኩት ማለት ነው። አሁን እንደዚህ በደንብ ከጠበስኩት በኋላ በደንብ ነው የምጠብሰው። በቃ በደንብ እየከደንኩ እየከፈትኩ ይኸው እንደዚህ በደንብ ነው የሚያምረው። አሁን ተጠብሷል እንደዚህ ማለት ነው። ከዛ የምከልሰውም እራሱን መረቁን ነው፣ ያን ያበሰልኩትን መረቅ ማለት ነው። አሁን በደንብ እየበሰለልኝ ነው፣ እየተጠበሰ። መጀመሪያም አጥንቱ በስሏል፣ ግን ያው ትንሽ የሚቀረው ነበረ። እሱ ነው እንዲጠበስ የፈለግኩት፣ ጥብስ እንዲል ከቅመሞቹ ጋር ምናምን ማለት ነው። አሁን ውሃችንን ይሄን የቀቀልነው ውሃ እንጨምረዋለን ማለት ነው። እንደዚህ እንጨምረዋለን። ከዛ ከድነን እናንተከትከዋለን ማለት ነው። ይኸው አሁን ጨምረናል። ከድነን እንግዲህ እናንተ ያው የምትፈልጉትን ስጋም ጨምራችሁ ማድረግ ትችላላችሁ ከፈለጋችሁ፣ ቆንጆ ቆንጆ አጥንቶችንም ተጠቅማችሁ እንደዚህ የሚያምር። ከዛ ይሄንን ቃሪያ ያልከተፍኩት ጣዕሙን ነው የፈለግኩት እንጂ እንዲያቃጥል ምናምን ተከታትፎ የሚበላ ሳይሆን የተፈለገው ጣዕሙን ይዞ እንዲወጣ ነው የፈለግኩት። እና ፍሬ ነጭ ሽንኩርትና ትንሽዬ ዝንጅብል ደፍጠጥ አድርጌ የስጋ መጥበሻ እርጥብ በደረቁም ጨምሬያለሁኝ። እርጥቡም ከላይ ለጣዕም ነው የምጨምረው ማለት ነው። አሁን የቀሩትን ቅመሞች ኮረሪማና ጨው፣ ቁንዶ በርበሬ እሱን ጨምሬ እንደዚህ በደንብ እንዲበስል እተወዋለሁ ማለት ነው። Already በስሏል፣ ግን ያው በደንብ እንዲንተከተክ እተወዋለሁ። አሁን በደንብ እየተንተከተከ ነው። አሁን ይኸው በደንብ ተንተክትኮልኛል ማለት ነው። ያስገባሁትን እርጥብ ሮዝማሪ ነው ቀስ አድርጌ አወጣዋለሁኝ። ምክንያቱም ለጣዕም ነው የከተትኩት እንጂ እዛው ሲቆይ የመበታተን ባህሪ ስላለው በጣም ያስጠላል። የኔ እንደውም በጣም እርጥብ ስለሆነ ስለማይበታተንም፣ አሁን ግን ቀስ አድርጌ አወጣዋለሁ ማለት ነው። ቅቅሌ ደርሶልኛል። ቅቤን ጨምራለሁ መጨረሻ ላይ። ቃሪያውን ግን ያው ለጣዕም ስለሆነ የከተትኩት ችግር የለውም፣ ማውጣት ይቻላል። እኔ ግን አላወጣም። እንግዲህ ውድ ተመልካቾቼ ይሄው እንደምታዩት ቅቅሌ ደርሷል። አሁን አቅርቤዋለሁኝ። በጣም ነው የሚያምረው። ቪዲዮ ከተመቻችሁ ለሌላ ሰው እንዲደርስ like በማድረግ እንዲሁም subscribe በማድረግ ሀሳብ አስተያየታችሁን በ comment ላይ በመጻፍ አበረታቱኝ። እስከዛሬም በምታበረታቱኝ አመሰግናለሁ።